የመጽሐፍ ጭውውት ሰዓት ላይ ደረስን። መጀመሪያ ሰው ነኝ ከሚከራዩ አማትና ሌሎች የመጀመሪያ ግብዣችን አደረግነው። አንድ ወዳጄ በየገጸ ድሩና በየውይይት መድረኩ የሚሰማውን መጀመሪያ ኦሮሞ ነኝ፣ መጀመሪያ ትግሬ ነኝ፣ መጀመሪያ አማራ ነኝ የሚል ክርክር አየና አንተ መጀመሪያ ምንድነህ ሲል ጠየቀኝ። እኔ መጀመሪያ ሰው ነኝ። የተፈጠርኩት ሰው ሆኜ ነው። አምላክ የፈጠረውም ሰውን ነው። ቡድን፣ ብሔር፣ ብሔረሰብ፣ ጎሳ፣ ነገድ የሚባሉ ነገሮች ፈጠረ የሚል መጽሐፍም ትምህርትም አላገኘሁም። ክብርም ስልጣንም ጥበብም ፈጣሪን መምሰልም የተሰጠው ለሰው ነው። መላእክት ሲፈጠሩ በማህበር ነው የተፈጠሩት። አንድ ላይ ነው የተገኙት። ሰው ግን ሲፈጠር በየተራ ነው። መጀመሪያ አዳም፣ ከዚያ ሔዋን፣ ከዚያ ቃየል፣ ከዚያ አቤል እያለ ተራ በተራ ቡድኖቹን ሰው በኋላ ራሱ ፈጠራቸው እንጂ አብረውት አልተፈጠሩ። መጀመሪያ ሰውነቴ ነበረ፣ በኋላ ቡድኔ መጣ። በኋላ የመጣው ቡድኔ በፊት የነበረውን ሰውነቴን ከዚያ አትለፍ፣ ከዚያ አትውጣ፣ ከዚያ አትዝለል፣ ከዚያ አትሻገር አለው። ቡድኔ በእኔ መጠራት ሲገባው እኔ በቡድኔ ተጠራው። ለእርሱ ሕልውና ሲል እኔን ሰዋኝ። እርሱ ሳይመጣ በፊት ግን እኔ ሰውየው ነበርኩ። መጀመሪያ ሰው ስለነበርኩ መጀመሪያ ሰው ነው መከበር ያለበት። መጀመሪያ ሰውነቴ ነው መብት የሚያስፈልገው። ሰውነቴን አስረ፣ ገርፈ፣ ገለ፣ ነጥቀ፣ ቀምተ ቡድኔን ከየት ታገኘዋለህ? እኔን ትተህ እንዴት እኔ ለፈጠርኩት ቅድሚያ ትሰጣለህ? እኔን ንቀህ እንዴት እኔነት ተሰባስቦ ላቋቋመው ቡድን ክብር ትሰጣለህ? ይሄም ሐሰት ነው። ሴሎችን ገድለህ ሰውየውን ማኖር ትችላለህ? ገጾቹን ገነጣጥለህስ መጽሐፉን ታኖረዋለህ? ከብቶቹን አርደህ ስለ መንጋው መጨነቅህስ ምን ማለት ነው? ሀገር ይቀየራል፣ ቋንቋ ይቀየራል፣ ባህል ይለወጣል፣ እምነት ይለወጣል፣ ጎሳ ይለወጣል። ሰውነት ግን እኔ ነኝ። እነዚህን ሁሉ መቀየር የቻልኩት ሰው ስለሆንኩ ነው። ሰው ሆኜ ስለተፈጠርኩ ከሰዎች ጋር እኖራለሁ። ለብቻዬ የማልችላቸውን ነገሮች በጋራ ለመከወን ያን ጊዜ የጋራ መግባቢያ ያስፈልገኛል። ቋንቋ፣ ባህል፣ ልማድ፣ ወግ፣ ስርዓት ይመጣሉ። እነዚህ ሁሉ ሰዎችን በጋራ ለማኖር ሲኖሩም ተግባብተውና የጋራ የሆነ እሴት ኖሯቸው እንዲኖሩ ለማድረግ በኔ በሰው የተፈጠሩ ናቸው። ሊተውኝ አይችሉም። ለተዋቸው ግን እችላለሁ። ያለ እነርሱ መኖር እችላለሁ። ያለ እኔ መኖር ግን አይችሉም። እኔ ነኛ ዋናው። ስለዚህ ነው መጀመሪያ ሰው ነኝ አልኩት። ሰው ስለሆንኩ የሰው ሁሉ ነገር ይመለከተኛል። የሰውም ሁሉ ነገር ያሳስበኛል። ያ ሰው ማንም ይሁን ምንም አይነት ቋንቋ ይኖረው፣ የትኛውንም አይነት ባህል ይከተል፣ እርሱ እኔንና እርሱን አያገናኘንም። መገናኛችን ሰውነት ነው። የእስረኛው ነገር ይመለከተኛል፣ ምክንያቱም ሰው ስለታሰረ። የሟቹ ነገር ይቆረቁረኛል፣ ምክንያቱም ሰው ስለሞተ። የተገፋው ለቅሶ ይሰማኛል፣ ምክንያቱም ሰው ስለተገፋ። የተቀማው እንባ ያረሰኛል፣ ምክንያቱም ሰው ስለተቀማ። እንደ ሰው በፈጠረው ነገር መልሶ የሚጠፋ፣ በሰራው ነገር መከራ የሚያይ፣ ባመጣው ነገር የሚሄድ፣ ባስገኘው ነገር የሚታሰር ፍጡር የለም። ራሱ ያመጣቸው ጎሳዎች፣ ነገዶች፣ ቡድኖች ራሱን እንዳያይና የተፈጠረበትን እንዲረሳ አድርገውታል። ሰው ሆኖ ተፈጥሮ ሰውነትን እንዲረሳ እገሌ እኮ እንዲህ ሆነ ሲሉት ሀገሩ የት ነው? የማን ወገን ነው? የኛ ሰው ነው? ጎሳ፣ ነገዱ፣ ወንዙ፣ ጎጡ እያለ እየጠበበ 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 ይጠይቃል። የሰውየው ማንነት ከእርሱ ቡድን እየራቀ በሄደ ቁጥር ጭንቀቱ ይቀንሳል። አንዳንድም እንደ ድል ይቆጥረዋል። የራሱን ወገን የተጠቃ ሲመስለው ግን አራስ ነብር ሆኖ ይነሳል። ራሱ በፈጠረው አጥር ራሱን አጥሮ መገናኛውን ሰውነትን ሰብሮታል። ያም ሰው እኮ ሰው ነው። መጀመሪያ ሰው ነው። ሰው ስለሆነ ነው እንደዚያ የሚሆነው። ሃይማኖት የኖረው ሰው ስለሆነ ነው። ባህል የኖረው ሰው ስለሆነ ነው። በቋንቋ የሚያወራው ሰው ስለሆነ ነው። የተለየ አመለካከትም የያዘው ሰው ስለሆነ ነው። የሚቃወምህም ሰው ስለሆነ ነው። መጀመሪያ ሰው ነው። ያኛው ባህል፣ ያኛው እምነት፣ ያኛው ቋንቋ፣ ያኛው አስተሳሰብ፣ ያኛው ልማድ እንዲከበር መብቱም እንዳይደፈር ዋጋም እንዳያጣ የምፈልገው የሰው ስለሆነ ነው። እዚህ ውስጥ ሰው ስላለበት ነው። የዚያኛው ፓርቲ፣ የዚያኛው ማህበር፣ የዚያኛው ቡድን መብትና ክብር እንዲጠበቅ የምሟገተው ስለማምንበት፣ ስለምቀበለው፣ ስለሚስማማኝ አይደለም። ሰው ስላለበት ነው። የሰው ስለሆነ ነው።
በተለየ መንገድ የተደራጀው፣ በተለየ መንገድ ያሰበው፣ በተለየ መንገድ የሄደው፣ በተለየ መንገድ ያመነው፣ በተለየ መንገድ የተፈላሰፈው ሰው ስለሆነ ነው። ልዩነቱን እንኳን መፍጠር የቻለ ሰው እኮ ነው። ሌሎቹ ፍጡራን ልዩነታቸው ተፈጠረላቸው እንጂ ልዩነትን አልፈጠሩትም። ሰው ግን ባህል፣ ቋንቋ፣ ልማድ፣ ስርዓት፣ ሀገር፣ አመለካከት፣ አስተሳሰብ የሚባሉ ነገሮችን አምጥቶ የገዛ ልዩነቱን ራሱ የፈጠረ ነው። ለምን ቢሉ ሰው ስለሆነ። እነዚህ ሁሉ የሚከበሩት ሰው ሲከበር ነው። እነዚህ ሁሉ ህልው የሚሆኑት ሰው ህልው ሲሆን ነው። አማራ ሆኖ፣ ኦሮሞ ሆኖ፣ ሶማሌ ሆኖ፣ ህንድና ቻይና ሆኖ፣ እንግሊዝና ጣሊያን ሆኖ የተወለደ የለም። ሁሉም ሰው ሆኖ ነው የተወለደው። ባህሉን ለመደው፣ ቋንቋውን ለመደው፣ አለባበሱን ለመደው፣ ሀገሩን ለመደው እንጂ ራቁቱን ቋንቋ ሳያቅ ወገን ሳይኖረው ነው የተወለደው። አሁን አሉኝ የምላቸው ልዩነቶች በሙሉ ቢነሱ ከልዩነቶቹ ስር እኔ ሰውየው ብቻዬን ቆሜ እገኛለሁ። ሰው ነኛ። መጀመሪያ ሰው ነኝ፣ መጨረሻም ሰው ነኝ።